Allah subhanahu wa ta'ala said, "Inna sam'a wal basara wal fu'ada kullu ulaika kana anhu mas'ula." The sound
ከድምፅ፣ ከእይታና ከልብ በእነዚህ ሁሉ ነገር ላይ የሰው ልጅ ኃላፊነት አለበት። አላህ ከመስማት ይጀምራል። ምክንያቱም ጆሮን ለመጠበቅ በጣም አስቸጋሪ ነገር ስለሆነ። አንዴ ወደ ኒውዮርክ ከተማ መጣሁኝ። ይህን ነገር ስሙ። ከመካ ወደ ጅዳ መሄድ ማለት ልክ ከጀነት ወደ ጀነት በር እንደመሄድ ነው። ከጅዳ ወደ ሞሮኮ መሄድ ማለት ልክ እኔ የሌለሁበትን ጀነት የሆነ ሩቅ ቦታ ቆሜ እንደማየት ነው። ወደ ኒውዮርክ ውስጥ መግባት ማለት ልክ በጀሃነም ውስጥ ቁልቁል እንደመሄድ ነው። ይህንን የምላችሁ ያለምንም ማጋነን ነው። ምክንያቱም በድንገት በዙሪያዬ ያለው ሰው ሁሉ አጸያፊ ቃላትን መጠቀም ይጀምራል። በጣም የሚገርም ነገር እኮ ነው። አጸያፊ ቃላትን የማይናገሩበት ብቸኛው ሰዓት ሲያስተናግዱ ብቻ ነው። ሁሉም ሰው እኮ ነው የሚጠቀመው። የሆነ ሰዓት ቆሜ ባስ በመጠበቅ ላይ ነበርኩ። እነዚህ ሁለት ሰዎች ከጎን እያወሩ ነበር። ጆሮዬ መድፈን ነበር የፈለጉ። ኢማም አልአዝዋኢም የቢድዓ ሰዎችን በሚያዩበት ጊዜ ይህንኑ ነበር ያደርጉ የነበረው። እና እነዚህ ሰዎች ንግግራቸው በሙሉ አጸያፊ ነበር። ሙእሚን ደግሞ ለይሰ ቢበዛ፣ በሐዲስ ውስጥ ሙእሚን ጸያፍ ቃላትን አይጠቀምም፣ አይሰማውም። ጆሮን ልትጠብቀው ይገባል። ምክንያቱም እነዛ ቃላት በልብ ላይ ይጮሃሉ። አዎ ይጮሃሉ፣ ያስተጋባሉ። ምክንያቱም ቆሻሻ ነገርን እየሰማህ ስለሆነ በዛም ትበከላለህ። ለዛ ጆሮህን ልትጠብቀው ይገባሃል። የጆሮ መጥፎነቱ በአፍ በሚባለው ቃላት በመሆኑ ነው። ክብ ነው፣ ቀጥ ያለ ነገር አይደለም። አይን ቢሆን ኖሮ እይታውን ማዞር ትችላለህ። የሆነ ሐራም ነገር ብታይ አይንህን ማዞር ትችላለህ። አላህ ለጆሮ ችሎታን ሰጥቶሃል። ለዚህም ነው አላህ በቁርአን ውስጥ ሁሌም ጆሮን በቅድሚያ የሚጠራው። ምክንያቱም ጆሮ በጣም አስቸጋሪው፣ ፈጣኑና የበለጠ ወደ ልብ መውሰጃ ቀጥተኛው መስመር ነው ከአይንህ በበለጠ። አይንህንም መጠበቅ አለብህ። ምክንያቱም አይን መስታወት ነው፣ ወደ ልብ ውስጥ መግቢያ መስኮት ነው። አይን ወደ ልብ ውስጥ መግቢያ መስኮት ነው። በመጀመሪያ ደረጃ የሰው ልጅ ከተሰጡት ከምንም ነገር በላይ ልብ በራሱ በጣም ወሳኝ ነገር ነው። ለዚህ ነው ልባችንን ልናጠረው የሚገባን።